ዛሬ እዚህ ቦታ ላይ የተገኘነው ኢሬቻ ከብዙ ዘመን በኋላ ፊንፊኔ ላይ እንዲከበር በተደረገው መሰረት ባለፈው አመት በ2012 እዚህ ተከብሯል። ይሄ ቦታ ለእሬቻ በዓል አከባበር የሚውል ቦታ መሆኑን ከታሪኩና አጠቃላይ ከነበረው ታሪክ ጋር ተያይዞ ውሳኔ በማግኘቱ ምክንያት ይህንን የውሳኔ ውጤታችንን ለአባገዳዎች ለማስረከብ ቦታውን የተገናኘንበት ነው ያለው። እስከ ዛሬ ድረስ በተገቢው ሰነድ መሰረት አልተረከበም። እንደዚሁ ነው ሲጠቀሙበት የነበረውና ያንን የሰነድ ስራዎች ባለፈው አመት የተጀመረውን ስለተጠናቀቀ ለሚቀጥለው የእሬቻ በዓል አከባበር ብቁ ይሆን ዘንድ እዚህ ቦታ ላይ ተገናኝተናል። እንግዲህ እሬቻ በዓልን በምናከብርበት ሰዓት፣ መስቀልንም በምናከብርበት ሰዓት ትልቅ ሀገራዊ ፋይዳ ያለው የህዝብ በዓል ነው። እሬቻ ሰላም ነው። እሬቻ ፍቅር ነው። እሬቻ አብሮ መኖር ነው። አብሮነት ነው። ይሄንን ባህል፣ ይሄንን የህዝብ ባህል ህዝባችን ውስጥ ማስረጽ ይኖርብናል። ህዝባችን ውስጥ ደግሞ በምንልበት ሰዓት የኦሮሞ ህዝብ ባህል ብቻ ሳይሆን በሰላም፣ በአንድነት፣ በአብሮነት፣ በፍቅር ሌሎችንም የራስ አድርጎ በማቀፍ ያ የነበረው የጥንት ዛሬ ሲተገበር ያለ በተለያየ መንገድ ግን ይህንን እሴት እንዲሸረሸር እየተደረገ ያለበትን ሁኔታ ጭምር እሱን በደንብ መቀነስና እሴቱን ደግሞ ከፍ ማድረግ በሚቻልበት ደረጃ መከበር ስላለበት አንድ በዓል ዝም ብሎ የማክበር ስርዓት አይደለም። ይሄንን እሴት ከፍ የማድረግ ነው። ህዝባችን ማዕከል እሴቱ እንዲታወቅ የፍቅር፣ የሰላም፣ የአንድነት፣ የአብሮነት በዓል መሆኑን ማሳያም ነው። ነገር ግን ደግሞ ከዚህ በፊት እንደሚከበረው ዛሬ ልናከብር አንችልም። ኮቪድ-19 ተግዳሮት ያለበት ነው። ከምንም በላይ በህይወት መኖር ይቀድማል። ህዝቡ በህይወት መኖር ይኖርበታል። እሬቻ ሁልጊዜ አብሮን አለ። እሴቱ ነው ሳይለየን መኖር ያለበት እንጂ አንድ ቀን ተሰባስበን በማክበር ብቻ የምንገልጸው በዓል አይደለም። በልባችን ውስጥ በአብሮነት፣ በፍቅር፣ በአንድነት የምንገልጸው በዓል ነው። ስለዚህ በዚህ በዓል ላይ እዚህ ቦታ ላይ ይከበራል ብለን ይሄንን የሰነድ ርክክብ በምናደርግበት ሰዓት አባገዳዎችና አባገዳዎች የሚወስኗቸው የተወሰነ ቁጥር፣ ስርዓቱ ብቻ እንዳይቀር የተወሰነ ቁጥር ያለው ማህበረሰብ እዚህ ጋር መጥቶ በእነሱ በሚሰጡት፣ በሚያዘጋጁት፣ በእነሱ በኩል በሚዘጋጀው ባጅ ብቻ የሚከበር ነው የሚሆነው። በየልቡ፣ በየሰፈሩ፣ በየአካባቢው ግን ሰው ስርዓቱን በመከታተል ከነሱ ጋራ በመሆን ማክበር ይችላል ማለት ነው። በየቤቱ ነው። ሁሉንም በዓላት እንደዛ ነው እያደረግን ያለነው። ለኢሬቻ ብቻ በተለየ ሁኔታ የሄድንበት የለም። መስቀልም በዛ ስርዓት ነው የሚከበረው። ስለዚህ ማህበረሰባችን በአካባቢው የሚኖር፣ በአዲስ አበባም የሚኖረው ህዝብ ይህንን መነሻ በማድረግ አባገዳዎች በሚያስተላልፉት መልእክትና በሚወስኑትና በሚሰጡት ባጅ ብቻ ጸጥታ አካሉ የሚያከብር ነው የሚሆነው፣ የሚያስተናግድ ነው የሚሆነው። በዚህ በኩል አስፈላጊውን ትብብር ሁሉ በእኛ በኩል እናደርጋለን። አሁን ሰነዱን ከነሱ እጅ እናደርሳለን። አመሰግናለሁ።
የተከበራችሁት የኦሮሞ ሕዝብና እንደውም የኢትዮጵያ ብሔርና ብሔረሰቦች፣ የተከበራችሁት የኦሮሞ ሕዝብና እንደውም የኢትዮጵያ ብሔርና ብሔረሰቦች፣ እንደሚታወቀው ኢትዮጵያ ከ83 በላይ ያሉት ብሔርና ብሔረሰቦች የሚኖር አገር ነው። ይህ 83ቱ ተፈቃቅሮና በአንድነት የሚኖር ህብረተሰብ ነው። ህብረተሰቡ ለረጅም ዓመታት አብሮ ሲኖር አብሮ የተፈጠረ ህብረተሰብ ሲሆን ይከባበራል፣ ይተፋፈራል፣ ማንነታቸው ይተዋወቃል። እንደሚታወቀው ከ83ቱ ብሔረሰቦች ውስጥ የኦሮሞ ብሔረሰብ ታቃፊና በኦሮሞ ደንብ መሰረት ባህልና ወግ ያለው ህብረተሰብ ነው። ካለው ባህልና ወግ አንጻር የኢሬቻ በዓል፣ ኢሬቻ ማለት ኢሬቻ አቃፊ ነው። ኢሬቻ አንድነት ነው። ኢሬቻ አንድ ላይ የሚሰበሰብ ነው። ኢሬቻ የፍቅር ነው። እንደዚህ ሲከባበርና ሲተፋፈር ኖሯል የኦሮሞ ህዝብና የብሔርና ብሔረሰቦች ህዝቦች። እንደ በቀደሙ የ2013 ዓመተ ምህረት ኢሬቻ በዓል ሲከበር እዚህ በሆረ ፊንፊኔ ላይ ሲከበር ይሄ ለሁለተኛ ጊዜ ነው። እንደ በቀደሙ አንድ ላይ በመሆን፣ አንድ ላይ በመተባበር፣ አንድ ላይ በመፈቃቀር፣ ከኦሮሞ ብሔር ጎን በመቆም፣ ከኦሮሞ ያልተጋባ የለም፣ ከኦሮሞ ያልተወለደ የለም። እንደዚህ አብሮሽ የነበርነው ግንኙነታችን ሳያሻክር በአንድ ላይ ሆነን ስናከብር ነበረ ኢትዮጵያኖች። ኢትዮጵያኖች ደግሞ ለረጅም ዓመታት ለአገር አንድነት፣ ለአገር ሉዓላዊነት አብሮ የተዋደቅን ነን ብሔርና ብሔረሰቦችም። ስለዚህ ቀጣዩ የኢሬቻ በዓል በ23 እዚህ ፊንፊኔ ላይ የሚደረገው፣ በ24 ቢሾፍቱ ላይ የሚደረገው ኢሬቻ በዓል እንደ በቀደሙ አንድ ላይ ሆነን እንድናከብር እዚህ የተገኘ ነው። እዚህ አካባቢ ኢሬቻ ቦታ ዶሎሎ ብዴና የሚባል ኦሮሞ ቀደም ሲል ከአንድ ምዕተ ዓመት ተኩል በላይ የተቋርጦ የነበረ እቺ ኢሬቻ በዓል ገና አንድ ዓመት እያስቆጠረ ነው። እንደ በፊቱ የብሔርና ብሔረሰቦች ኦሮሞን በመደገፍ፣ ኦሮሞ ከኦሮሞዎች ጋር በመተባበር፣ ከኦሮሞዎች ጋር በማስራት እንደ በፊቱ አንድ ላይ እንድናከብር እዚህ ነው የተገኘ ነው። ከዚህ የፊንፊኔ ምክር ቤት፣ የፊንፊኔ አስተዳደር ደግሞ ይሄ የኢሬቻ በዓል በታሪክ ሳይሆን በህጋዊ እንዲሆንልን፣ ለኦሮሞ እንዲሆን፣ ህጋዊ እንዲሆንልን የይዞታ ማረጋገጫ ምስክር ወረቀት የተቀበልንበት ከምስጋና ጋር ነው። ቀጥሎም ደግሞ የኦሮሚያ ክልላዊ መንግስት፣ የኦሮሚያ ባህልና ቱሪዝምን እያመሰገን የኢትዮጵያ ህዝቦች በአንድነት፣ የኢትዮጵያ ህዝቦች በሉዓላዊነት የተከበረች አገርና የታፈረችን አገር አንድ ላይ እንዳቆየ እንዲኖር መልእክቴን አስተላልፋለሁ። አመሰግናለሁ።
በመጀመሪያ ደረጃ የአዲስ አበባ መስተዳደር፣ በተለይም የአዲስ አበባ መስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤን ላደረጉልን የእሬቻ ቦታን የማረጋገጫ ምስክር ወረቀት ስለሰጡን እጅግ አድርገን እናመሰግናለን። እንደሚታወቀው የኢሬቻ በዓል በተለይ በሆረ ፊንፊኔ ከአመታት በፊት፣ ከ150 ዓመት በፊት ሲከበርበት የነበረው አካባቢ መሆኑን በ2012 በኦሮሞ ሕዝብ ጥያቄ መሰረት ሲወሰን የት አካባቢ ነበር፣ እንዴት ነበር ሲከበር የነበረው፣ አባ መልካዎቹ እነማን ናቸው ብሎ ምሁራን ተመራማሪዎች አጥንቶት እነዚህም ቦታዎች የሆራ ፊንፊኔ ሲከበርበት የነበረ ቦታ መሆኑን ካረጋገጡ በኋላ የባለቤትነት ማረጋገጫ፣ የይዞታ ባለቤትነት ማረጋገጫ አልነበረም። በዛሬው ዕለት በቋሚነት ኢሬቻ እዚህ ቦታ እንደሚከበር ማረጋገጫ ወረቀት ተሰጥቶናል ማለት ነው። በዚህ ዓመት እንደ በፊቱ በሚሊዮኖች ተሰብስበን ኢሬቻ በዓልን ማክበር አንችልም። ባለንበት ችግር ምክንያት የኮሮና ወረርሽኝ በሀገራችን እየተስፋፋ ሕይወትን እየቀጠፈ ባለበት ህዝብን እዚህ ሰብስቦ፣ በሚሊዮኖች ህዝብን ሰብስቦ በሽታው ወደ ገጠሪቷ የሀገሪቱ ወደ ገጠሩ የአካባቢ የሀገራችን አካባቢ እንዳይስፋፋ ለማድረግ አባገዳዎች ውሳኔ አስተላልፈዋል። በጥቂት ሰዎች ከሁሉም ኦዳዎች የተወከሉ በተወካዮች በዓሉ እንዲከበር ታስቦ እንዲውል፣ ሌሎቹ ደግሞ በየአካባቢያቸው በጸሎትና በተለያዩ ተግባራት አክብሮ እንዲያልፉ መልእክታቸውን አስተላልፈዋል። ውሳኔ ወስነዋል። በዚሁ መሰረት ኦሮሞ ህዝብም ባለበት በዓሉን አስቦ እንዲውል ተወክሎ የሚመጡት እዚህና ሆረ አርሰዴ እንዲያከብሩ በተወሰነው መሰረት እንዲያከብሩ ጥሪያችንን እያስተላለፍን በዓሉ የሰላም፣ የፍቅር፣ የአንድነት፣ የእርቅ እንዲሆንልን ምኞታችንን እንገልጻለን። የኢትዮጵያ ብሔር ብሔረሰቦች ህዝቦች እንዲሁም የአዲስ አበባ ነዋሪዎች በዓሉን እንደተለመደው እንደ ከዚህ በፊቱ ከኦሮሞ ህዝብ ጋር አስቦ እንዲውል፣ እዚህ ደርሶ የሚያከብርም ከኛ ጋር እንዲያከብር ጥሪያችንን እናስተላልፋለን። አመሰግናለሁ።